ዘፈንና ዘመን፣ ቴዎድሮስ ካሳሁን ቴዲ አፍሮ፣ ሶስተኛ ክፍል። ከአቡጊዳ እስከ ኢትዮጵያ፣ ቴዎድሮስ ካሳሁን ቴዲ አፍሮ። ባለፉት 2 ሳምንታት የዘፈንና ዘመን ርዕሰ ጉዳያችን ነበረ። ቴዎድሮስ ካሳሁን ቴዲ አፍሮ ከድምፃዊነት ባሻገር ተለይቶ ይታሰባል። ቴዲ አፍሮን ከድምፃዊነትም በላይ ነጥሎ ማሰብ ተለምዷል። የቻይናው ቴሌቪዥን ሲጂቲኤን ቴዲ አፍሮን ሲገልጸው
Teddy's musical career started
የቴዲ አፍሮ የሙዚቃ ሕይወት ከሕፃንነቱ ይጀምራል። በአባት ውስጥ ይንቦገቦግ የነበረው የሙዚቃ ፍቅር በቴዲ ውስጥ ነፍስ ዘርቶ ሰማይ ነክቷል። ብዙ ውጣ ውረዶችን አልፎ የተሻገረው ቴዲ አፍሮ ዛሬ አቻ የሌለው ሙሉ የጥበብ ሰው ሆኗል። በኢትዮጵያ ታሪክ የተለየው ድምፃዊ እስከ መሆን በቅቷል።
Become the most complete singer Ethiopia has ever seen in its first
ስፍር ቁጥር የላቸውም። በዕድሜና በጾታ የሚገደቡም አይደሉም።
As a singer who writes his own lyrics and melodies and with gigantic talents, Teddy Afro should have been introduced to the world earlier. His reggaeton music, together with the local style, is now capturing almost everyone's attention, from young to the elderly, everywhere.
ከልጅ እስከ አዋቂ፣ ከሕፃናት እስከ አረጋውያን እጅግ ብዙዎች ከአድናቆት ማዶ ተሻግረው የሚሳሱለት፣ የሚንሰፈሰፉለት የጥበብ አውራ ሆኖም ይታሰባል። የቴዲ አፍሮን ዝና እንዲህ ብሎ ሰፍሮ ሊገልጹት እንዳይቻል ሆኖ እንረዋል። ብዙዎች ለእርሱ ያላቸውን ፍቅርና አክብሮት በንጽጽር ለማስረዳት እንኳ ይቸግራሉ። ቴዎድሮስ ካሳሁን ቴዲ አፍሮ ስፍር ቁጥር በሌላቸው አድናቂዎቹ አቻና እኩያ የተነፈገ ወይም የታጣለት የተለየ ዝና፣ ክብርና መወደድን የታደለ የዚህኛው ዘመንና ትውልድ የከፍታ ተምሳሌት ተደርጎ በብዙዎች ልብና ቀልብ ውስጥ በደማቁ የተከተበም ይመስላል። ይሄ ሁሉ ግን ያለ ምክንያት የመጣ አይደለም። የተለያዩ ምክንያቶችን መዘርዘር ይቻላል። ብዙዎች የሚጋሯቸውን ጠቅለል አድርጎ ማስቀመጥ ቢያስፈልግና አድናቂዎቹን ብንጠይቅ ግን የተወሰኑና ገነው የሚወጡት ኢትዮጵያና ፍቅር፣ እርቅና ይቅርታ፣ ሰላምና ጀግንነት፣ ኅብረትና አንድነት፣ ታሪክና ጊዜ፣ ትናንት ዛሬና ነገ፣ ማጣትና ማግኘት፣ እምነትና እውነት፣ ልዩነትና ውበት፣ ቃልና ጽናት ይመስሉናል። የዛሬ 11 ዓመት በ2000 ዓመተ ምህረት የእናንተ ሬዲዮ ሸገር ኤፍኤም 102.1 ተቋቋመ። በዛው ዓመት በ2000 መዓዛ ብሩና ቴዲ አፍሮ በጨዋታ ፕሮግራም ተገናኝተዋል። ከዛ ቀደም በ1997 ዓመተ ምህረት መዓዛ ከቴዲ አፍሮ ጋር አድርጋው የነበረውን ቃለ ምልልስ አስታወሰች። ትውስታዋን አጣቅሳም ጥያቄ አነሳች። እንዲህም ስትል፣
እኔ ብዙ ጊዜ በዘፈንኩት ዘፈን ሰዎች ሲወዱኝ፣ በጣም ሲወዱኝ እፈራ ነበር። በጣም ሲወዱኝ በጣም እፈራ ጀመር። ግን በጣም መፍራት የጀመርኩት የሚጠሉኝን እንኳን መውደድ ስጀምር ነው ብለህ ነበር። ምን ለማለት ፈልገህ ነበር ቴዎድሮስ?
አዎ፣ የሚገርምሽ ነገር ሰው ሲወድሽ የሚፈጥርብሽ ደስታ ብቻ አይደለም፣ ኃላፊነትም ሊሆን ይችላል። በፈለግሽው መጠን ብቻ አይደለም መሆን ያለብሽ። አንቺ የለበስሽው ጃኬት ፋሽን ሊሆን ከተነሳ አንቺ የሰራሽው ስህተትም እንደዚያው ነው። ሰውም ሲወድሽ ደግሞ ሁሌ ደስታ ብቻ አይደለም የሚፈጥረው፣ ጫናም አለው፣ ያስፈራል። መወደድንም የሚሰጥ እግዚአብሔር ነው። በዚህ ደረጃ መወደድ አለው ወይም በዚህ ደረጃም ስራ ላይ እንቅስቃሴ አድርጌ እውቅናን አገኛለሁ ብዬ አስቤ አላቅም ድሮ። ከሁሉም የሚያስፈራው ደግሞ እንዳልኩሽ ይሄ ከሙያዬም ባለፈ በግል አስተሳሰቤ የጥላቻ መንፈስ በጣም እንደማይረባ ሳውቅና ሁሉም ሰው መጥፎ ሲያስብ እንኳን ባለመታደሉ ነው እንጂ ለምን በሽታ የሚመስለን እኛ ኩላሊት፣ ጉበት ላይ ብቻ መስሎናል። ሰው ልጅ ከፍተኛ በሽታ በተለይ ያለው መንፈሱ ነው፣ አስተሳሰቡ ላይ ነው። ይህን ከበሽታ ከቆጠርሽ ለበሽታ ደግሞ እግዚአብሔር ይማረው ነው የሚባለው እንጂ አይፈረድም። የታመመ ሰው ሲያቃስት ብቻ ነው እኛ የምንሰማው። ክፉ ሲሆንም ያ ሰው በክፋት ታሟል። ይሄ ከባድ በሽታ ነው እና ለዚህ ሰው ማዘን ነው የሚገባው፣ ምክንያቱም እንደማይጠቅም ስታውቂ። ስለዚህ ጥሩ ማሰብ፣ ቀና መንፈስ የህይወት ሁሉ የሚስጥር የቁልፍ መፍቻ ነው። ያ ቀና መንፈስ ቀና ማሰብ ደግሞ እግዚአብሔር የምንለው ነገር ነው።
ቴዎድሮስ ካሳሁን ቴዲ አፍሮ ስነ ጥበባዊ ጭብጥ በአብዛኛው ማጠንጠኛው ሀገር፣ ከሀገርም ኢትዮጵያ፣ ከኢትዮጵያም ኢትዮጵያዊነትና ማንነት የዳበረ እሴቱ እንደሆኑ በብዙዎች ይታመናል። ከአቡጊዳ እስከ ኢትዮጵያ የተጓዘና የመጣበትን መንገድ አድናቂዎቹ ቢጠየቁም ቀደም ብለን ከዘረዘርናቸው ክበብ ውጪ የሚሉትን ማሰብ ያስቸግራል። የቴዲ አፍሮ ለእስከ ዛሬው የመጨረሻውና የቅርብ ጊዜ አልበሙ መጠሪያ ኢትዮጵያ ነው።
ይህም ቀደም ብለን ላነሳናቸው ሐሳቦችና ለቴዎድሮስ ካሳሁን ወይም ቴዲ አፍሮ ማንነትና ምንነት ማሳያ ሊሆን ይበቃል። ብዙዎችን ያነጋገረ አልበም ነበር ወይም ሆኗል። ጥቁር ሰው የተሰኘ አልበሙን ባወጣ በአምስተኛው ዓመት የወጣው ወይም የመጣው ኢትዮጵያ የተሰኘ አልበም ተቀባይነቱ ዓለም አቀፋዊም ሆኖ ይታወሳል። በዓለም የሙዚቃ ዘርፍ በቁንጮነት ተክቦ ተጠርቷል። በኢንተርኔት አልበሞችን የሚሸጡ ድረገጾችም በከፍተኛ ቁጥር ከተሸጡት ተርታ መድበውታል። ይፋዊ የዩቲዩብ ገጹን የጎበኙ ተመልካቾቹም በሚሊዮኖች ተሰፍረዋል። ቴዎድሮስ ካሳሁን ቴዲ አፍሮ ከድምፃዊነትም በላይ ልቆ መታየት እንደ አንድ ማሳያ የተወሰደ አጋጣሚ ሆኖም ይታወሳል። ይሄ አልበም እንደወጣ ዓለም ላይ መነጋገሪያ በነበረበት በዛን ወቅት የአሜሪካ ድምፅ የአማርኛው አገልግሎት ከቴዲ አፍሮ ጋር ቃለ ምልልስ ነበረው። ጽዮን ግርማ የተለያዩ ጥያቄዎችን አቀረበችለት። ቴዎድሮስ ካሳሁን ቴዲ አፍሮ ሁሉም ሰው ኢትዮጵያ ሲል ማየት ደስ ይላል ሲል የእርሱ ደስታ እንዴትና በምን እንደሚመጣ የጠቆመበት ንግግሩ የተረቱለትን ብዙ ልቦች ይበልጥ የረታበት እንደነበረ ይታወሳል።
እኔ የሚሰማኝ እንግዲህ ሁሉም ሰው ኢትዮጵያ ሲል ማየት ደስ ይላል አይደለ? እሱ ደስ ይላል። እንደገና የደከምሽው ነገር ደግሞ ውጤት አምጥቶ የምትፈልጊው መልእክት ሰዎች ላይ ደርሶ የሚፈጥረው መነቃቃት እንደማየት የሚያስደስት ነገር የለም። ይህ ሁሉ ደግሞ የእግዚአብሔር ጸጋ ነው። ስለዚህ በዚህ አጋጣሚ ሁሉንም ላመሰግን እወዳለሁ።
የቴዎድሮስ ካሳሁን ቴዲ አፍሮ አድናቂና አክባሪዎች አድናቆታቸውን በተለያየ መንገድ ይገልጻሉ። ብዙዎች የሚጋሯቸው እንደተጠበቁ ለየት የሚሉም ይገጥሙናል። ለየት ካሉት ለምሳሌ አንድ ጸሐፊ "ቴዲ አፍሮ the Michael Jackson of Ethiopia, the Mozart of Gondar, the Marley of Harar, the Elvis of Wollo, the Purple Rain of Arusi, the Tupac Shakur of Addis Ababa, the Beatles of Gojjam, the Whitney Houston of Illubabor, the John Lennon of Kaffa, the Jimi Hendrix of Wollega, the Stevie Wonder of Bale, the Wagner of Gamo Gofa, the Unifier of Ethiopia." ቴዲ አፍሮ የኢትዮጵያው ማይክል ጃክሰን፣ የጎንደሩ ሞዛርት፣ የሐረሩ ማርሌ፣ የወሎው ኤልቪስ ፕሬስሌ፣ የአዲስ አበባው ቱፓክ ሻኩር፣ የጎጃሙ ቢትልስ፣ የኢሉባቡሩ ዊትኒ ሃውስተን፣ የከፋው ጆን ሌነን፣ የባሌው ስቲቪ ወንደር ሲሉ እየዘረዘሩ ይወርዱና ሲጠቀልሉት the unifier of Ethiopians ማለትም ኢትዮጵያውያንን አንድ አድራጊ፣ የኢትዮጵያውያን አንድነት አቀንቃኝ ይሉታል። ምናልባትም ቴዲ አፍሮን ቢክቡት ቢክቡት አልበቃ ቢላቸው ወይም መርካት ቢሳናቸው የመረጡት የአድናቆት አማራጭ ይመስላል። ቴዎድሮስ ካሳሁን ቴዲ አፍሮ አምስተኛ አልበም ኢትዮጵያን ምልክትና መጠሪያው አድርጓል። በቀደሙት አልበሞችና ስራዎቹ ሁሉ በእርግጥ ቴዲ አፍሮ ስለ ኢትዮጵያ ብዙ ብሏል። ኢትዮጵያ የቴዲ አፍሮ የሁልጊዜ የጥበብ ማጠንጠኛውም ትመስላለች። በዚህኛውና በአምስተኛው አልበሙ ግን ኢትዮጵያ በልዩነት ጎልታና ደምቃ ሞቅ ብላ ተዚማለች። የአልበሙ መጠሪያም እሷው ኢትዮጵያ ሆናለች። በዚህ አልበም ቴዲ አፍሮ ከምን ጊዜውም በላይ ኢትዮጵያ የሚለውን ቃል ደጋግሞ ያነሳል። ሕዝቦቿን ከዳር እስከ ዳር ይጠቅሳል። አርበኝነትና መስዋዕትነት ይወሳል። ቋንቋ፣ ትውፊት፣ ባህል፣ እምነት፣ ድንቅ ተፈጥሮ፣ ጥንታዊነትና ቀደምትነት፣ ብቻ ብዙ ብዙ ስለ ኢትዮጵያ ይቀኝላታል፣ ያዜምላታል። ኢትዮጵያ ኢትዮጵያ ሀገሬ ሀገሬ ባንቺ አይደል ወይ ክብሬ፣ ባልፍም ኖሬ ስለ እናት ምድሬ እሷ ናት ክብሬ። ኧረ እኔስ ሀገሬ። ስንት የሞቱልሽ ለክብርሽ ዘብ አድረው፣ አልፈው ሲነኩሽ ባህርሽን ተሻግረው፣ የጀግኖች አገር የአዳም እግር አሻራ፣ ፈለገ ግዮን ያንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ እያለ ይቀጥላል።
Now, the singer who's loved by not only the locals in the Ethiopian diaspora, but also by foreign nationals, is aspiring to launch himself to the international music arena representing Africa.
ኢትዮጵያና ኢትዮጵያዊነት የቴዲ አፍሮ የሁልጊዜ ርዕሰ ጉዳዮች ቢሆኑም እዚህኛው ላይ ግን ጠበቅ ብሏል። ኢትዮጵያዊ አንድነት ጎልቶም ተውቦም የተገለጸበት አልበምም ነው። ኢትዮጵያዊ ጥንታዊነትና ቀደምትነት ተጣቅሶበታል። የኢትዮጵያና ኢትዮጵያዊነት ጽኑና እውን መንፈስ ተንጸባርቆበታል። ዘመንም ተገልጾበታል። ባለፉት ዓመታት የኢትዮጵያና ኢትዮጵያዊነት የልብ ትርታ እንዴት እንዴት ይመታ እንደነበረ ታይቶበታል። ቴዎድሮስ ካሳሁን ቴዲ አፍሮ ባለፉት 18 ዓመታት ስናውቀው ከአንደበቱ ፍቅር ርቆ አያውቅም። ስለ ፍቅር አምላክ ኃያልነት ከመስበክም ሰንፎ ማየት የዘበት ያክል ይቆጠራል። ቴዲ አፍሮ አወራ፣ ኢትዮጵያ አለች። ኢትዮጵያ ሲል ፍቅር ቀጥሏል። ፍቅር ሲነሳ መጠቅለያው የፍቅር አምላክና ኃያሉ ኃይል ይሆናል። ይህ መንገድ ቴዲ አፍሮን ከተለየ ዙፋን አስቀምጦታል። ስፍር ቁጥር የሌላቸው አድናቂዎቹ ባሉበት ሆነው ከበውታል፣ ክበውታልም። የፍቅሩ መጠን ወደ ቴዲ አፍሮ የሚዘንበው ሊሰፍሩት ቀርቶ ሊያስቡት እንኳ ያስቸግራል። ጽዮን ግርማ ስለዚህ አነሳች። በእንዲህ አይነት መወደድ በፍቅር ማዕበል መጥለቅለቁ ጫና አይፈጥርም ወይ? እንደምንስ ነጻነትን ይሰጣል? ስትል ጠየቀች። እውነት ነው፣ እንዲህ ያለውን የሰው ፍቅር ማየት ያስፈራል። የቴዲ አፍሮም ስሜት ይኸው ነበረ።
እውነት ለመናገር ራሱ የሰውን የፍቅር መጠን ማየት በራሱ ያስፈራል። እንደዚህ መወደድ ያስፈራል። ይህን መወደድ የሚሰጥ እግዚአብሔር ነው። እኔ ይህንን ነው የማውቀው። ሁሉም ነገር የሚያደርገው እሱ ነው። እግዚአብሔር ኢትዮጵያን አይተዋትም። ይሄ የትውልዱ የጋራ ድምፅ ነው። እኔም ደግሞ የትውልዱ አካል እንደመሆኔ የሁላችንም ድምፅ አብረን አመጠን ያመጣነው ነገር ነው። አንድም ለብቻው አለምንም ተጽዕኖ ራሱ ሊፈጥረው ወይም ሊሆን የሚችለው ነገር የለም። የጋራ ጉዳይ ላይ ያተኮረን ነገር ነው አብረን የምናዜመው እና ከምንም በላይ እኔ ኢትዮጵያዊነት አደጋ ላይ የወደቀበት ጊዜ ላይ ነው እንግዲህ እንደ እድል ሆኖ የደረሰን ጊዜ ይሄ ነው ለኛ። እና እዚህ ጊዜ ላይ ደግሞ ሁላችንም ተባብረን ኢትዮጵያ የምንልበትን እድል እግዚአብሔር ከፍቶልናል ብዬ አስባለሁ። በእውነት ለመናገር ሰው ምላሽ እኔ በሰጧቸው መጠን ነው ብዬ አላምንም። ከዛ በላይ ነው። በዚህ ላይ የሚታየው አንድም ሰው ለሀገሩ ያለው ፍቅር፣ ለኢትዮጵያዊነት ያለው ፍቅር፣ አብሮ ለኖረው በጋራ ለኖረው ነገር ያለው እምነት ነው ይሄንን ስሜት የፈጠረው። እንደ ቴዲ ላልሽኝ በእውነት አግኝቻ የምለው ነገር ይከብደኛል። ከባድ
ኢትዮጵያ የተሰኘው የቴዲ አፍሮ አልበም የወጣበት ወቅት ኢትዮጵያና ኢትዮጵያዊነት በብርቱ የተፈተኑበት እንደነበር ይታወሳል። ያኔ ላይ ቆሞ ዛሬን ማሰብ ከቶውኑ የሚሞከር አልነበረም። ኢትዮጵያ ከገደል አፋፍ ላይ መቆሚያ አጥታ የተሳቀቀችበት የአደጋ ጫፍ ላይ ሆና ትታይ ነበር። ቴዲ አፍሮ ኢትዮጵያን ባወጣበት ወቅት የአደጋውን መጠን በደንብ ተገንዝቦታል። ጽዮን ግርማም አነሳችለት። አደጋው እንዴት ነው የሚታይህ አለችው።
በጣም ትልልቅ አባቶች የነበሩ ተከታታይ ህዝቦች ነን እዚህ ድረስ የደረስን። ብዙ የተለፋበት ሀገር ነው። ለብዙዎችም ምሳሌ የሚሆን በነጻነትም ድል ይሁን በዲፕሎማሲውም ዘርፍ በመንግስታቱ ማህበር እስከሚያስጨንቁ ድረስ የኛ አባቶች በጨዋነት የዘለቁ፣ ብዙ የለፉ፣ በቅንነት ሀገራቸውን ያገለገሉ ሰዎች አንከባለው እዚህ ያደረሱት ሀገር ነው። ሲቀድምም ከዛም በፊት እና አጋጣሚ ሆኖ እንግዲህ በተፈጠሩ አለመግባባቶች ያለው ብዥታ በእውነት የሀገር ህልውና የራስ ህልውና ነው፣ የጋራ ህልውና ነው። ሀገራችን መዳን የምትችለው ኢትዮጵያን እንደቀደመው መንፈስ በአንድነት ሆነን በፍጹም ቅንነት ለመቀጠል እና ለማስቀጠል በጋራ ስንጥር ነው። ምክንያቱም ይሄ ቢሆን ደስ ይለኛል የሚባል አይደለም፣ መሆን ያለበት እና የህልውናችን መሰረት። ስለዚህ በዛ ስሜት ነው ከሀሳብ ፍጭት እንዲህ ቢሆን ይሻላል ከሚለው በጋራ ጉዳያችን ላይ ልንመክር ከምንችልበት አጀንዳ በላይ ብዙሃኑንም ባይወክል በተለያየ በቋንቋና በጎሳ ያለ ሁኔታ ነው ያለው። ይሄ መቼም የሚታይ ነገር ነው። ይህም ደግሞ ሁኔታ በተቻለ መጠን አስተካክለን ወደ ጋራ ጉዟችን ለመሄድ ብዙ መብላት ያለባቸው ሰዎች አሉ፣ ብዙ የተራቡ ሰዎችም አሉ። ታሪካችንም በረሃብም ተበላሽቷል። በዚህ ራሱ መቆጨት አለብን፣ መናደድ አለብን። ቁጭት ከሌለም ወደ ለውጥ ለመሄድ ኃይል አናገኝም እና ትንሽ ሰልጠን ያለ ነገር ወጣትነት እኮ ነው፣ በጣም ረቂቅ ነው እንዴ፣ በጣም ትልቅ ኃይል ነው። እና እኛ ሰላም እና ፍቅር አንድነት እና ኢትዮጵያን እንፈልጋለን። ኢትዮጵያ የኛ ዋስትናችን ህልውናችን ነው እና ለዚህ ህልውናችን የጋራ ስሜታችን የተገለጠበት አጋጣሚ ነው ብዬ ነው የነበረው ሁኔታ እንደጠየቅሽኝ መመለስ ይችላል።
ኢትዮጵያዊነትን ማዳን የቴዲ አፍሮ የዚህ አልበም መንፈስ ይመስላል። በእርግጥ ቴዲ አፍሮ በቀደሙት ስራዎቹም ማጠንጠኛዋ ኢትዮጵያ ነበረች። ቴዲ አፍሮ ኢትዮጵያን የሚያይበት መነጽርና እርሱ የሚመኛት ኢትዮጵያ በብዙዎች ፍቅርና አድናቆትን፣ በሌላ በኩል ደግሞ ውግዘትና ነቀፌታን ከዚያም በላይ ትርጉም አሰጥቶታል። ማንም ሰው ከፖለቲካ ጸድቶ ባይኖርም ቴዲ አፍሮን በስራዎቹ በሁለቱም ወገን ከፖለቲካ ጋር አጣብቆ ማሰብም የተለመደ ነው። በዚህኛውና ኢትዮጵያ ሲል በሰየመው አልበሙም ይሄው ስሜት በሁለቱም ወገን ገኖ ታይቷል። ውዳሴንም ውግዘትንም አላጣም። ልዩነቱ ምናልባት ሚዛኑ ላይ ነው። የሚገርመው ግን ውዳሴውም ውግዘቱም የቴዎድሮስ ካሳሁን ቴዲ አፍሮ ዝና ላይ የሚያሳድሩ ተጽዕኖ መጨረሻው ከፍታ መሆኑ ነው። የመወደሱን ያህል መወገዙም ለቴዲ አፍሮ ዝናና ስብዕና የማይተናነስ ድርሻ እንዳላቸው የሚያምኑ ጥቂት አይደሉም። የሆነ ሆኖ የቴዲ አፍሮን ስራዎች ከፖለቲካዊ ጉዳይ አርቆ ማሰብን የማይመርጡ ብዙ ናቸው። 14 ዘፈኖችን በያዘው ኢትዮጵያ የተሰኘ አልበምም ጥቂት የማይባሉት ዘፈኖች ወዲያው ነበረ ፖለቲካዊ አንደምታቸው ሰፊ እንደሆነ የታመነው። ሰንበሬ፣ አናኛቱ፣ ኢትዮጵያ፣ ቴዎድሮስ፣ ጎንደር ለፖለቲካዊና ወቅታዊ ጉዳይ ትርጉም ክፍት ሆነው ይታሰቡ ነበርና የአሜሪካ ድምፅ የአማርኛው አገልግሎት ጋዜጠኛ ጽዮን ግርማ ይህን ሐሳብ አነሳችለት። ቴዲ አፍሮ ጉዳዩ የእርሱ ብቻ እንዳልሆነ ብዙዎቻችንም የምንጋራው እንደሆነ ነበር የገለጸላት።
በነገራችን ላይ ይሄ የኔ አቋም ብቻ አይደለም፣ የብዙሃኑ አቋም ስለሆነ ነው እኮ ይሄ ሁኔታ የተፈጠረው። ይሄ የሁላችንም ስሜት ነው ባይ ነኝ። ምናልባት አንድ ወቅት ላይ የሚጎሉ በጣም ትልቅ የሚመስሉ ሀሳቦች ይኖራሉ እና ብዙዎችን የሚከልሉ ናቸው። ከልለው የቆሙ ስለሆነ ነው። ብዙ የሚያግባቡን አብረን ያደረግናቸው ብዙ ነገሮች አሉ እኮ ጥሩ፣ በጣም ብዙ። ወደ ላይ ነው መሄድ ያለብን። ወደ ትንሹ መስመር ከተሰበሰብን አስቸጋሪ ነው። ባጭሩ ይሄ የሁሉም ስሜት ነው፣ የኔ ብቻ አይደለም። የጋራ የሁላችን የብዙሃኑ ድምፅ ስለሆነ ነው። አንድ አይነት።
ጽዮን ግርማ ቀጠለች እና ለፖለቲካ ትርጉም ክፍተት አለው፣ ሆን ብዬ አስቤበት ነው የጻፍኩት እያልከኝ ነው? ጠየቀችው። ቴዲ አፍሮ አላመነታም። ሆን ብዬ ስራዬ ብዬ ነው የጻፍኩት ነበር መልሱ።
አዎ፣ አስቤያቸው።
የፈጠራ ምንጩ ሰፊና ጥልቅ ነው። እያንዳንዱ የጥበብ ሰው ፈጠራና ጥበቡን የሚቀዳበት ምንጭና ስልትም ወጥ አይደለም። የቴዲ አፍሮም ቢሆን የራሱን መልክ አያጣም። መዓዛ ብሩ ይህንን የቴዲ አፍሮን የፈጠራ ምንጭ ከወዴት እንደሚጨለፍ ማወቅ ፈልጋለች። ንጽጽር አመጣች። ቴዎድሮስ ታደሰ ስለ እርሱ የዜማ መፍለቂያ የነገራትን አጣቀሰች። ይህንኑ ጥያቄ ለሞክሼው ቴዎድሮስ ካሳሁን ለቴዲ አፍሮ ወረወረች። የዛሬ 11 ዓመት በ2000 ዓመተ ምህረት ቴዲ አፍሮ እንደ ሁል ጊዜው ከምንጩም በፊት የምንጩ ባለቤት እንዳለ በማንሳት ነበር የመለሰላት።
ዜማ ኬት ይመጣልሃል አንተ?
ዜማ
አንድ ጊዜ ቴዎድሮስ ታደሰ፣ ወዳጄ ቴዎድሮስ ታደሰ፣ ዜማ ኬት ይመጣልሃል ብዬ ስጠይቀው ከወፎች ዝማሬ፣ ከሚነፍሰው ነፋስም፣ ከወንዞች አወራረድም ዜማ ይገኛል ልብ ላለው ሰው አለኝ። ልባም ለሆነ ሰው ነው እንግዲህ። ያንተ ዜማ ኬት ይመጣል?
እንግዲህ ቴዎድሮስ ታደሰ እንደምናውቀው በጣም በጣም የምንወደው ዘፋኝ ነው። በነገራችን ላይ በጣም የእሱን ዘፈን ነበር መዘፍነው ድሮ። ቴዲ የገለጸበት የራሱ መንገድ አለ። ቴዲ ከድሮም አመጣጡ የቤተ ክርስቲያን መሰረት ያለው ልጅ እንደመሆኑ መጠን እነ ያሬድም ከእንትን ይቀዳሉ የሚለውን ነገርም የመስማት ነገር በውስጡ የማደግ ጸባይ ሊያመጣ ይችላል። እነ ያሬድ ከወፍም ከወንዝም ሲያልፍ ደግሞ ከሰማይም ከነሱራፌል ሰምተው ነው አይደለ?
ሹክ ይሏቸዋል።
አዎ፣ እኔ አምናለሁ በእንዲህ አይነት ነገር። እንደዛ ነው የሰሩት። ከዚህ ከዚህ ያለውን ስሜት በማንሳት ይመስለኛል እሱ የገለጸው።
ይህ ሙዚቃንም ረቂቅነት
በጣም ረቂቅ ነው። ሙዚቃ በጣም ኃይል ነው። እግዚአብሔርንም በመዝሙር ታባቢያለሽ እኮ። ቅዳሴም በዜማ የእግዚአብሔርን ስሜት መኮርኮሪያ ነው። አባባይ ነው ሙዚቃ። ኃይል ነው በጣም፣ ሙዚቃ ኃይል ነው በጣም፣ እውነቴን ነው የምነግርሽ። ስለዚህ በዚህ ጉዳይ ላይ ስንነጋገር እንደኔ እንደኔ ደግሞ በራሴ ሙዚቃ በተለያየ አጋጣሚዎች ሊነሳ ይችላል ስሜትሽ። ትልቁ ነገር መቼ ልስራው፣ ይሄን ላድርግ የምትይው ነገር ነው አስቸጋሪ ፈተና ውስጥ የሚለቅ። ግን በአንድ ነገር ከተስማማን እኔ በማምንበት ሙዚቃን ዜማ እሰራለሁ፣ ይመጣል። እንግዲህ እግዚአብሔር በሰጠኝ ተሰጥኦ ውስጥ ይፈጠራል።
እንዴት ታደርገዋለህ?
ገጣሚ ምክንያቶች ቶሎ ነው የምቀርጸው።
ትቀርጸዋለህ ቶሎ ብለህ? በድምጽ?
ቀደዋለሁኝ ቶሎ በካሴት አዘጋጅቼ ነው የምሰራው፣ ቀደዋለሁ። አንዳንዴ ደግሞ በካሴትም ሳትቀጂ እንደ አበባዮሽ ደግሞ ስቱዲዮ ውስጥ ቀጥታ የገባው ድምጽ ነው አሁን የወጣው፣ ድጋሚም የተዘፈነ አይደለም። እንደዛ ደግሞ ይመጣል እና ያለበት ጊዜና ያ ቀን ሲገናኝ ሙዚቃው አቅመኛ ይሆናል እና ሁሉም ከእግዚአብሔር ነው የተሰጠው። ተሰጥኦም እንደዛ ነው ማምነው እና እነ ወፉ እነ ወንዝ ደግሞ ምክንያት ናቸው እንጂ
ነው። ቴዲ አፍሮም አቡጊዳ ሲል ጀምሯል። ከአቡጊዳ ኢትዮጵያ እንዳለ 18 ዓመታትን ከሁላችን ጋር አለ። ከአቡጊዳ እስከ ኢትዮጵያ ቴዎድሮስ ካሳሁን ቴዲ አፍሮ። ሦስተኛው ክፍል ዘፈንና ዘመን ይህንን ይመስል ነበር። መቋጫችን ሳምንት ነው።
የእናንተ ሬዲዮን የሸገር ኤፍኤም 102.1ን መዓዛ ብሩን፣ የአሜሪካ ድምፅ አማርኛው አገልግሎት ጋዜጠኛ የሆነችውን ጽዮን ግርማን ስላኖሩልንና ልንጠቀም ስለቻልነው ቃለ ምልልስ በእናንተ በአድማጮቻችን ስም ከላቀ ፍቅርና ከፍ ካለ አክብሮት ጋር እናመሰግናለን።